የእኛ በደል ነው ሕፃናትን ያለ ጊዜያቸው የሚያሳርዳል። ነፍሰ ጡር በዋለችበት እንዳትገባ የሚደረግ በማን ይመስላችኋል? በእኛ። እኛም ሁላችንም ራስን መግዛት ስላቃተን ሀገራችን ለመከራ እየተገዛች ነው፣ ለደም መፍሰስ፣ ለሰው ሞት። ሀገር በደም ትታመሳለች። ኢትዮጵያ በጦር እየታረሰች እኮ ነው፣ ታውቃላችሁ። ኢትዮጵያ በደም የደም ዝናብ እየዘነበባት ነው። ይሄን ያደረገው ማን ነው? የሀገር መከራ የሚመጣው ከአንድ ሰው ስግብግብነት፣ ከአንድ ሰው ምቀኝነት። ፈጥነን የወሰንነው ውሳኔ ገደል ይከተናል። እውነት ነው። ስንቱ ሰው ነው እግዚአብሔር ነገ ሊመጣ ዛሬ መርዝ እየጠጣ የሚሆን? ሁሉን ነገር ፈጥኜ ላድርገው ማለት በአጭር ያስቀራል። ምጽዋትና ስርቆት፣ ጥንቆላና እምነት፣ መዝሙርና ዘፈን፣ ምናኔና ፍቅረ ዓለም፣ ዘረኝነትና ክርስቲያንነት፣ ቅናትና ክርስቲያንነት፣ ምቀኝነትና ክርስቲያንነት፣ ቂመኛነትና ክርስቲያንነት መቀላቀል አይሆንም፣ መደባለቅ። ከዚህ ነፃ የሚያወጣን አይሆንም። የእግዚአብሔር ቤተሰቦች፣ እኔ ለመንግስተ ሰማያት ብቻ አይደለም አሁን የማስተምረው፣ በምድር እያለን ራሱ ሐዘን የሌለው ሕይወት እንድንኖር እፈልጋለሁ። ለምን ሰላም አይኖረንም እንዴ? ምን ሆነን የምንሰቃየው? እኛ እኮ ውሉደ ሰላም እኮ ነን። ክርስቶስ እኮ ሰላም ነው። የእሱ ልጆች ለምንድን ነው ሰላም አጥተን የምናደር? ልብስ እያለን የምንራቆት ለምንድን ነው? ምግብ እያለን የምንከሳ ለምንድን ነው? ፈውሰ ዓለም ኢየሱስ ክርስቶስ ተሰቅሎ ጤና የምናጣ ለምንድን ነው? ሰላም ክርስቶስ አባታችን ሆኖ አይምሯችን የሚበጠበጥ ለምንድን ነው? አንድ ምክር ልምከራችሁ። በየትኛውም ደቂቃ የሚጸጽታችሁን ስራ አትስሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያና ከኢትዮጵያም ውጭ የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ኦርቶዶክሳውያን ሁላችሁም በልዑል እግዚአብሔር ስም ፍጹም ሰላም እላችኋለሁኝ። ዛሬም እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ያዘጋጀሁትን ቪዲዮ እንድታዳምጡ ከወዲሁ እጋብዛችኋለሁ። በዛሬው ቪዲዮ አምስት ጠቃሚ እና አስተማሪ መካሪ ናቸው ያልኳቸውን የርዕሰ ሊቃውንት የኔታ አባ ገብረ ኪዳን ግርማ ትምህርቶችን ይዤ መጥቻለሁኝ። ይህን ቪዲዮ እስከ ፍጻሜ ድረስ እንድትከታተሉ ከወዲሁ እጋብዛችኋለሁ። ሀሳብና አስተያየት ካላችሁ ደግሞ comment section ላይ እንድታስቀምጡልኝ እጠይቃችኋለሁኝ። ይህ ቪዲዮ ለብዙ ሰዎች ተደራሽ እንዲሆን ቪዲዮውን ስትጀምሩት like በማድረግ ጀምሩት። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ወደ ቪዲዮ። አንደኛ፣ ጸሎትን አቋርጠህ አጋንንትን አሸንፋለሁ፣ ወደ ጽድቅ አድጋለሁ፣ ወደ ጽድቅም እመለሳለሁ አትበል።
ጸሎትን አቋርጠህ አጋንንትን አሸንፋለሁ፣ ወደ ጽድቅ አድጋለሁ፣ እመለሳለሁ ብትል አይሆንም። ቤተ መንግስትህን ለቀህ እየተዋጋ ነው። ከተማህን ለምን ትለቃለህ? አጥር ነው። አጥሩ ከፈረሰ ቤቱን ነቅንቆ ማፍረስ ቀላል ነው እና የህይወታችን አጥር ጸሎት ነው። ስለዚህ ሁላችንም ወደ ፈተና እንዳትገቡ ምን በሉ ነው ያለ? ተግታችሁ ጸልዩ ነው ያለ። ፈተና ልብ እንዳይፈተን የሚጠብቀው ጸሎት ነው። ጸሎት ካቋረጠ በሁሉም ነገር ህሊናው ቀዝቃዛ ነው፣ ተስፋ የቆረጠ ነው፣ ልቡ ቀዝቃዛ ነው፣ ሐሳቦቹ ሁሉ የሞቱ ናቸው። በጎ ስራም አይሰራም። አንድ በገዳም የነበረ ትልቅ ባይታዊ ነበረ እና ደቀ መዝሙር አለው። ደቀ መዝሙሩ ጸሎት አይወድም። ልጄ እባክህን ጸሎት አታቋርጥ፣ ጸሎትህን ካቋረጥክ አጋንንት ሕዋሳትህን ለኃጢአት አሳልፈው ይሰጡሃል እያለ ይነግረዋል። እምቢ ብሎ ዘመኑ ጨረሰ። መሀል ላይ አቋርጦ ተቀሰፈ። ተቀሰፈና ሞተ። ተቀስፎ ሙቶ ይሄ ሰው ደቀ መዝሙሬ የት ደርሶ ቢሆን እያለ ወደ እግዚአብሔር ያመለክታል። ወደ እግዚአብሔር ሲያመለክት የጻድቃንን መኖሪያ ሁሉ ሲያሳየው ኖረና የሚገርመው ይሄኛው መነኩሴ ነው ደቀ መዝሙሩ። ከኃጥአን መኖሪያ ሲደርስ ደቀ መዝሙሩ እስከ አንገቱ ድረስ እሳት ወርሶ ታየ። ልጄ ከዚህ ትድናለህ ብዬ አልነበረም ወይ ጸሎት አታቋርጥ ያልኩህ አለ። ምን ብሎ እንደመለስ ታውቃላችሁ? አባቴ በእኔ ይደንቃል፣ እኔ የቆምኩት ከጳጳሱ ላይ ነው ብሎ ተናገረ። እንግዲህ ካልጸለዩ ጳጳስነት እንኳን አያድንም ማለት ነው።
ሁለተኛ፣ መንፈሳዊ ሰው ሆኜ ወደ ቤተ ክርስቲያን እመጣለሁ ሳይሆን ቤተ ክርስቲያን ውስጥ ሆኜ መንፈሳዊ እሆናለሁ በል።
እናንተ አንድ ስትራመዱ 10 ገስግሶ የሚያቅፍ አባት አለን። እግዚአብሔር የሚፈልገን የልጆቹ መጥፋት የሚገደው አባት፣ አባክነን ስንመጣ አዲስ ልብስ የሚያለብስ አባት፣ ጠፍተን ስንመለስ ፍሪዳ አርዶ የሚቀበል አባት እርሱ ክርስቶስ ነው። ሀብታችን ሁሉ ጨርሰን ከአሳማዎች ጋር ከርመን ስንመጣ ቀለበት ለጣታችን የሚሰጥ አባት እግዚአብሔር ነው። ያም ልጅነት ነው። እሾህ እንዳይወጋን ጫማ የሚሰጠን ወንጌል የሚሰጠን እርሱ ክርስቶስ ነው። ራሱን ሰውቶ የራሱን ፍሪዳ የሚያበላ ኢየሱስ ክርስቶስ ነው። ወደ እሱ መቅደስ ወደ ቤተክርስቲያን ሁልጊዜ መምጣት አለብን። መንፈሳዊ ሁኜ ቤተክርስቲያን እመጣለሁ ሳይሆን ቤተክርስቲያን ውስጥ ሆኜ መንፈሳዊ እሆናለሁ ማለት አለባቸው። እስኪ በሉ ቤተክርስቲያን ውስጥ ሆኜ በሉ በማን ቸርነት? በእግዚአብሔር ቸርነት መንፈሳዊ። ስለዚህ ምን ማድረግ አለበት? ማሰብ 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 ማሰብ። እስኪ ማሰብ በሉ። መጨረሻውን አስቡት። መጨረሻችሁን አስቡ። ሞትን አስቡ። ሁልጊዜ በእግዚአብሔር ፊት እንዳላችሁ አስቡ። እስቲ ቀጥሎ ቀጥሎ ያለውን አስቡ። እስኪ አሁን አንድ ሰው ተሳደቡ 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 ቢላችሁ እሺ ልሳደብ በሉ። እሺ ከዚያስ በሉ። እሺ ከዚያ ምን ይመጣል በሉ እንጂ ምን ይመጣል? ከጠዋቱ በ5 ሰዓት ዓርብ ልብላ በሉ። ከዚያስ በሉ ምን ይመጣል? እርሃብ። ይገርማል። ቀድሞ የሚርበው እኮ ማልዳ የበላ ሰው ነው። አይገርማችሁ? እሺ አንድ ሰው በዝሙት ከአንድ ሰው ጋር ልውደቅ ብሎ አስቦ እስቲ ከዚያስ በሉ በሞት ምን ነው የሚበል? የህሊና ዕዳ ነው የሚተርፈው።
ሶስተኛ፣ ሰው ከክርስቶስ ተለይቶ ክርስትና ሊኖረው አይችልምና የክርስቶስን ሕግ በመጠበቅ ከክርስቶስ ጋር ኑሩ።
ቁርባን ይሄ ለልጆች ብቻ አይደለም፣ እዚህ ላላችሁት ላልቆረባችሁ ሰዎች ጭምር ነው። እውነት ለመናገር ማለት ነው። ሰው ከክርስቶስ ተለይቶ ክርስትና ሊኖረው አይችልም። እንዲያውም ልንገራችሁ፣ ጌታ የተሰቀለ ስጋውን ቆርሶ ለዓለም ምን ለማለት ነው? ደሙን አፍሶ ለዓለም ምን ለማለት ነው? አልቆርብም ማለት አንድ ሰው ክርስቶስ ለእኔ ብሎ አልተሰቀለልኝም ከማለት ጋር እኩል ነው። ማንቆርብ ከሆነ ስለዚህ እናት አባታችሁን ልጆች እየሰማችሁ ነው። ሁላችሁም እናት አባታችሁን እንዲቆርቡ መምከር አለባችሁ። እሺ ጣና ሂደን የማይቆርብ ሰው ከስሩ የተቆረጠ በስሩ በኩል ውሃ የማያገኝ በስሩ በኩል አፈር የማያገኝ በስሩ በኩል ማዕድን የማያገኝ ዛፍ እንደሚደርቅ የኛ ስር ክርስቶስ ነው ተብለን ተምረናል። ስለዚህ አባዬና እማዬ የማትቆርቡ ከሆነ ደርቃችኋል በሏቸው። እሺ ሰምታችኋል? ምን ነው የምትሉ? እስኪ የምትሉት ንገሩኝ።
ካልቆረባችሁ ትደርቃላችሁ።
ካልቆረባችሁ ምን ትላለች? ድብ እስኪ በሉ፣ ሁላችሁም በሉ። ካልቆረባችሁ ምን? ክርስቶስ የሕይወታችን ምንድን ነው? ስር በሉ እንጂ ስር ነው ማለት ነው። ዛፉ በስሩ ምግብ ካላገኘ ምን ይሆናል? ሰው እየሰማችሁ ነው። ሰው ካልቆረበ ምን ይላል? ስለዚህ ከክርስቶስ ጋር ኑሩ። እሺ። ሌላ የክርስቶስን ሕግ መጠበቅ። እስኪ የክርስቶስን ሕግ መጠበቅ በሉ። የክርስቶስን ሕግ ምን ማድረግ? መጠበቅ። ዮሐንስ ወንጌል ምዕራፍ 14 ቁጥር 23።
አራተኛ፣ የተሰጠንን እድል እንጠቀምበት፣ ነገ የእኛ አይደለምና።
እጃችን ላይ ያሉ ብዙ ነገሮች አሉ። እድል እግዚአብሔር ሰጥቶናል። አሁን የመማር እድል አለ። ጆሮ ሳይፈዝ ዓይን ሳይደነግዝ የማንበብ እድል አለ። ነገ ዓይን ይፈዛል። ሰው ሲያረጅ መጨረሻ ላይ ምን እንደሚቀረው ታውቃላችሁ? ሰው ሲያረጅ መጨረሻ ላይ የሚቀረው የሰራቸውን ተንኮሎች ማስታወስ። ድሮ በልጅነቱ የሰራቸው ተንኮሎች እንደ መስታወት ሲያረጅ እየመጡ ብቅ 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 ይላሉ። በዚህ እንዳውሬ ሲያረጅ ይመጣበታል። ሰው ደግሞ ማውራት አይፈልግም ሽማግሌ ጋር፣ አፍላፍላው ጋር ነው የሚጫወት። ሰው ጋር ተጫውቶ እንዳይቀለው ሰው ሽማግሌ ጋር ማን መጫወት ይወዳል? መጨረሻ ላይ ምን ብቻ ነው የሚቀረው? የድሮ ተንኮሎቹ ብያቸው እየመጡ መውጋት። በልጅነት ግን ቢያነብ ኑሮ ሲያረጅ እነማን ይመጣሉ? እነዚያ ታሪኮች፣ እነዚያ የመጽሐፍ ቅዱስ ታሪኮች እየመጡ ያጽናኑታል፣ ከልቡ ይፈሱለታል፣ ደስ ይሰኛል። አሁን ስለዚህ ስንቅ ሸምቱ። አሁን እድል ነው፣ አይን እድል ነው። ይኸውላችሁ የሚጠፋበት ጊዜ አለ፣ የሚፈዝበት ጊዜ አለ፣ ማንበብ የማንችልበት ጊዜ አለ። መቅረዝህን ካንተ ላይ አጠፋታለሁ እንዳለ አይን እኮ ብርቱ መቅረዝ ነው፣ ይፈዛል። መስማት የማንችልበት ቀን አለ። አሁን እናንተ ለእናንተ መሰበክ አሁን ቀላል መስሏችኋል። ነገ ቃለ እግዚአብሔር እንዳሰሙ ጆሮአችሁ ይደነግዛል፣ ይፈዛል።
መስገድ የሚቻለው አሁን ነው። ወገብ አሁን ይታሰራል። ነገ
አምስተኛና የመጨረሻው ሶስት ዋና ዋና ፍሬ ሀሳቦችን የያዘ ሲሆን የመጀመሪያው ከመተኛታችን በፊት የተቀደሰ ነገርን ሰምተን መተኛት እንዳለብን ሲሆን ሁለተኛው ደግሞ ብቸኝነታችሁን በክርስቶስ አጽናኑት እንጂ በኃጢአት አታጽናኑት። የመጨረሻው ክርስቲያን ማለት እግዚአብሔር ሁኔታዎችን እንዲለውጥለት የሚፈልግ ሳይሆን ሁኔታዎችን ወደ ራሱ ሕይወት እያመጣ የሚኖር ማለት ነው።
ከመተኛታችሁ በፊት የተቀደሰ ነገር ሰምታችሁ ነው። መኝታችሁን በረከሰ ነገር መደምደም የለባችሁ። የተቀደሰ ነገር አይታችሁ ከተኛችሁ ሌሊቱ ሁሉ የተቀደሰ ነገር ታያላችሁ፣ በህልማችሁ እንኳን ሳይቀር። ግን ህልም እንዳትከተሉ ነው፣ ሰይጣን እንዳይጫወትባችሁ። ስለዚህ ጊዜን መጠቀም፣ ቦታን መጠቀም፣ እስኪ በሉ ቦታን መጠቀም በሉ። አሁን ለእናንተ ያ ትልቅ እድል ነው፣ እግዚአብሔር በሚያውቀው ማለት ነው። መርከብ የምትሰሩ ከሆነ በጣም ትልቅ እድል ነው። ብዙ ታነባላችሁ፣ ረጅም ጊዜ መጸለይ ትችላላችሁ። አብዛኛው ሰው ደግሞ መርከብ የሚሰራ ሰው መርከብ ውስጥ ነው የሚኖረው። በቃ በጣም ብዙ ዓመትም ሁሉ ሊኖር ይችላል። እረፍቱም ጥቂት እንደሆነ ነግረውኛል ሰዎች ማለት ነው። ስለዚህ እዚያን ክርስቲያን ማለት እግዚአብሔር ሁኔታዎችን እንዲለውጥለት የሚፈልግ ሳይሆን ሁኔታዎችን ወደ ራሱ እያመጣ የሚኖር ማለት ነው። ያገኘኸውን ነገር እድል አድርገህ ምን ታደርግበታለህ? ትጠቀምበታለህ ማለት ነው። ያገኘኸውን ነገር የገጠመህን የህይወት መስመር ክርስቶስን ለማምለክ ክርስቶስን ለመከተል ተጠቀምበት። ያገኘሃትን መንገድ ማለት ነው። አይ እንዲህ ሲሆንልኝ እንትን እላለሁ፣ ከእንደዚህ አይነት ሁኔታ ስወጣ እንዲህ አደርጋለሁ የሚባል ክርስትና የለም። የነገ ክርስትናም የለም። የዛሬ ክርስትና ነው ያለው። የመዳን ቀን ዛሬ ነው። ከዛሬም መቼ ነው? አሁን ነው። ስለዚህ እኔ ከዛሬ ጀምሮ የምነግራችሁ ጊዜያችሁን በአግባቡ እንድትጠቀሙ፣ ሳትጸልዩ እንዳትኖሩ፣ ራሳችሁን በኃጢአት እንዳትሸነግሉ። ሰው ብቸኝነቱን የሚረሳው በምንድን ነው? በኃጢአት ነው። ብቻችሁን ረጅም ጊዜ ስታሳልፉ ወደማትፈልጉት ዝሙት፣ ወደማትፈልጉት መጠጥ ልትሄዱ ትችላላችሁ። ብቸኝነታችሁን በክርስቶስ አጽናኑት እንጂ በኃጢአት አታጽናኑት።
ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እንደተማራችሁበትና እንደተጠቀማችሁበት ተስፋ አደርጋለሁኝ። ይህንን ቪዲዮ ለሌሎች ሰዎች share በማድረግ እንዲሁም ደግሞ ቪዲዮውን like ያላደረጋችሁ like በማድረግ ለብዙ ሰዎች ተደራሽ እንዲሆን አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ የእግዚአብሔር ቸርነት የእመቤታችን ቅድስት ድንግል ማርያም አማላጅነት አይለየን። ደህና ሁኑ።